ብዙ ጊዜ ጠብቄዋለሁ ኢሳምን ይመጣል ብዬ።
ድል ያለው የቀድሞ የኢሳም ሀበሻ ባለቤት የነበረችው ፎዚያ አወል ሰርግ።
السلام عليكم ورحمة الله وبركاته። كيف يا جماعة፣ እንዴት ናችሁ? ሰላም ናችሁ ወይ?
ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። እንግዲህ ኢትዮጵያ ውስጥ በፊልም ሙያዎቹ በጣም በሚገርም ሁኔታ በአጭር ጊዜ ውስጥ ተወዳጅነትንና ዝናን ያተረፈው ኢሱ ወይም ኢሳም ሀበሻ በመባል የሚታወቀው አርቲስት በጣም በርካቶቹ ይወዱታል። በተለይ የትወና ብቃቱ ገና ለገና እሱ ያለበት የፍቅር ፊልም ሲሆን በርካታ ኢትዮጵያኖች ይወዱታል። በአንድ ወቅትማ አይነገርም ዝናው በጣም በሚገርም ሁኔታ። አንዱ እንግዲህ የእሱ ቀኝ እጅ የነበረው አርቲስት ታሪኩ ብርሃኑ ወይም ባባ ነው፣ ነፍስ ይማረውና እንግዲህ አብሮም ስተወኑ እንደነበሩ ጭምርም በተለይ መሪ ተዋናይ በመሆን የሚታወቀው ኢሱ ሀበሻ ነው። ኢሳም ሀበሻ በጣም በሚገርም ሁኔታ ግርማ ሞገሱ ራሱ ለየት ይላል። በርካታ ኢትዮጵያኖችም ይወዱታል። በሱ ፍቅርም በርካታ ሴቶች እንደተሰቃዩ ጭምርም እውነታዎች ያስረዳሉ። ብዙ ሴቶች ዋጋ እንደከፈሉበት፣ አንደኛዋ በተለይ ራሷን እስከ ማጥፋት ደረጃ የደረሰችበት ከወደ አዳማ የተሰማ መረጃ አስደንጋጭ ነበረ በሰዓቱ። በጣም በትወና ብቃቱ አልፎም ደግሞ በርካታ ሴቶች የሚወዱት አይነት ወንዳ ወንድ ባህሪ ያለው፣ መልኩ በጣም ቁመናው እንወደዋለን በማለት ነው በርካቶች ሲገልጹ የነበሩት። ፊልም ደግሞ እሱ ያለበት ፊልም እጅግ በርካቶቹ አፋቸውን እንደከፈቱ ነው የሚጨርሱት። በጣም አጓጊና ተወዳጅ የትወና ብቃቱ ለየት እንደሚያደርግም ነው። ለዚህም ነው አርቲስቶች በተለይ ኢትዮጵያ ውስጥ ጠፉ በተባሉበት ሰዓት ላይ አሉ የተባሉት ወጣት ተስፈኛ አርቲስቶች መካከል አንዱ እሱ ነበር። የኋላ ኋላ ግን ኢሳም ሀበሻ አልፈለገም። ፊልሙን አቁሞ ቀጥታ እምነቴ ይሻላል በማለትም፣ እምነቴ የማይፈቅድ ስራ ነው በማለትም ሙሉ በሙሉ ወደ እስልምናዬ ወደ ሃይማኖቴ ተመልሻለሁ። ስለዚህ የዱንያ ነገር አይጠቅምም በማለትም ነው የገለጸው። ይህም ብልም ፊልም መስራት ጋር ምን አገናኘው ታዲያ? አልዘፈነም እሱ፣ ፊልም እኮ ነው ሰራው። እስልምናው ጋር ምን ሃይማኖት ጋር እኮ የሚያጋጭ ነገር አይደለም። ፊልም ነው የሰራው። ስለዚህ ዘፈን አልዘፈነም፣ ምንድነው ችግሩ? በማለት በርካቶችም ሀሳባቸውን አንስቷል። እንግዲህ እሱ የግል ሰው ውሳኔ ስለሆነ ምንም ማድረግ አይቻልም። እንግዲህ ኢሳም ሀበሻ ወስኖ ትቶ የራሱን ህይወት የጀመረበት ሁኔታም ነው የተፈጠረው። በጣም የተረጋጋ ህይወትና የተሻለ ህይወት እየኖረ ነው። ኢሳም ሀበሻ ከዚህ በፊት በትዳር ህይወቱ በጣም ከመጠን በላይ ሀብት እንዳላት ነው የሚነገረው። ፎዚያ አወል የምትባል ሴትየው እንግዲህ በጋብቻ አብሮ እንደተጋቡና ልጅ እንደወለዱ ጭምርም ነው። በርካቶቹ እንግዲህ ኢሳም ሀበሻ ብዙ ሴቶች ቁመናቸው መልከ መልካም የሆኑት ሴቶች ብዙዎች እንደጠየቁት ጭምርም እውነታዎች ያስረዳሉ። ግን እሱ ፎዚያ አወልን እንዳገባት ጭምርም ነው። ከዛም በትዳር ህይወታቸው ልጅ እንዳፈሩ ጭምር በጣም ባለሀብት እንደሆነች ጭምርም ታሪኮቿና እውነታዎቹ ያስረዳሉ ማለት ሀሳባቸውን ሲያነሱም ተስተውሏል። በዚሁ ታዲያ በትዳር መካከል አንዳንዴ የተፈጠረው ያለመግባባት ምናልባት ለፍቺ ሊዳርግ ይችላል። እጅግ በጣም በሚያሳዝን ሁኔታ መፋታታቸው ነው በርካቶቹን ያሳዘነው። ያልተጠበቀ ፍቺያቸው እንግዲህ ከዚህ በፊት ሚዲያ ላይ ቀርቦ ሁለቱ እንደሚዋደዱና እንደሚፋቀሩ ባለትዳሮች እንደነበሩም ነው ታሪኮች የሚያስረዱት። ታዲያ በምን ሰዓት ተለያዩ በማለት በርካቶችም ድንጋጤ ፈጥሮባቸዋል። ምክንያቱም እንዴት ኢሳም ሀበሻ እና እሷ ተፋቱ በማለትም በርካቶቹ ድንጋጤ ውስጥ ገብተው ነበረ። እንግዲህ እውነታው በጣም በሚያሳዝን ሁኔታ መፋታታቸው ነው። ከዛ በኋላ እንግዲህ ፎዚያ አወል እንግዲህ የእሱ ባለቤት ማለትም ነው የቀድሞ ባለቤት የነበረችው፣ የኢሳም ሀበሻ ባለቤት የነበረችው ድል ባለ ሰርጉ እንግዲህ ተድራለች። ይቺ ሴት እንግዲህ ከኢሳም ሀበሻ ጋር እንደተለያዩ ጭምርም እውነታዎች ያስረዳሉ። ኢሳም ሀበሻ በአሁን ሰዓት የራሱን ህይወት እየመራ እንደሆነ ጭምርም የተሻለ ኑሮን እየኖረ እንደሚገኝ ጭምርም ነው። ከትላንትናው በተሻለ መልኩ የራሱ ህይወት እንዳለውም ነው። በሰላማዊ መንገድ እንደተለያዩ ጭምርም ነው። አንዳንዴ ሰዎች ወይም ባለትዳሮች ሲለያዩ ከፍተኛ ፀብ ሊኖር ይችላል። በተለያዩ ነገሮች በንብረት ጉዳይ ግጭት ሊፈጠር ይችላል። እስከ መገዳደል ድረስም ሊፈላለጉ ይችላሉ። ግን በሰላማዊ ደግሞም የሚጠናቀቁት ፍቺዎችም ሰላም አላቸው በማለት አንዳንዶች ሀሳባቸው የሚያነሱም ግን ለምን ልጅ ወልዶ ይለያያሉ በማለትም ሀዘናቸውን እየገለጹ ያሉትም አሉ። ኢሳም ሀበሻ ምናልባት ምን ሆኖ ይሆን በዚህ ሰዓት የቀድሞ ሚስቱ ስትዳር በማለትም በርካቶቹ ሀሳባቸውን ጭንቀታቸውን እየገለጹ ስለሚገኙ ኢሳም ሀበሻ ምንም እንዳልሆነና በአሁኑ ሰዓት የራሱን ህይወት ያኔ እንዳበቃለት ጭምርም ነው። ጉዳዩ በመሃላቸው ያለው ግንኙነት እንዳበቃና አዲስ የራሱን ህይወት እንደጀመረ ጭምርም ነው። እንግዲህ የአንድ ወቅት ተወዳጅ ተዋናዮች መካከልም ነው። ኢሳም ሀበሻ እንግዲህ ከዚህ በፊት የተለያዩ ቅሬታዎች ተነስቶበት ነበረ። በተለይ ደግሞ የአርቲስት ታሪኩ ብርሃኑ ባባ ወዳጅ የሆነ ለምን ቀብር ስነ ስርዓቱ ላይ አልተገኘም በማለት አንዳንድ ሰዎች ምናልባት ላይመቸው ይችላል የነበረበት ሁኔታ በተለይ አስቸጋሪና አስከፊ ሁኔታ ውስጥ ሊሆን ይችላል። ምናልባት አላዘነም ማለት አይደለም። አንድ ሰው ቀብር ስነ ስርዓት ላይ አልተገኘም ማለት አላዘነም ማለት እንዳልሆነ ጭምርም ነው። በርካቶቹ ዝም ብለው አንዳንዴ ሀሳባቸውን ያነሳሉ። ምናልባት ተገኝቶ ሊሆንም ይችላል፣ ካሜራ ላያገኘው ይችላል እንጂ ምናልባት ሊገኝም ይችላል። አንዳንዶቹ እንግዲህ ዝም ብሎ በጭፍን አልተገኘም በማለት ደግሞም እንደዚህ በጥላቻ ንግግራቸውን የሚናገሩት ደግሞ ተገቢ እንዳልሆነ ጭምርም አንዳንዶቹ ሀሳባቸውንም ሲገልጹም ነው። ኢሳም ሀበሻ እንግዲህ በሱ ጊዜ ፊልም ቀረበ ማለትም ነው። በርካታ ኢትዮጵያኖችም ሀሳባቸውን እየገለጹ ያሉት ከነ ግርማ ሞገሱ የትወና ብቃቱ ራሱ ጋር እንዴት እንዳዋሃደ ከ physical structure ኡ ጋር ደግሞ ገጸ ባህሪው ሲገናኝ እጅግ አስገራሚ ነው። በተለይ ደግሞም እሱ መሪ ተዋናይ ሆኖ በሚተውንባቸው ፊልሞች ላይ እጅግ በርካታ ኢትዮጵያኖች የወደዱበትና ያመሰገኑበት ክስተትም ነው። ሲሸኝ ግን በክብር አልተሸኘም። እንደዚህ ፊልሙንም አቁሜያለሁ አላለም። ባልተጠበቀ ጊዜና ሰዓት በመሃሉ ከፊልሙ አለም ነው የጠፋው። ይህ ዝና ሊያጠፋኝ ስለሆነ አያስፈልገኝም በማለትም ነው እሱም ከዚህ በፊት ሲገልጽ እንደነበረም ታሪኮቹ የሚያስረዱት። በቀረበበት መድረክም ላይ ሃይማኖታዊ ነገር በተለይ ስለ እስልምና ስለ ሃይማኖቱ እንደሚያወራ ጭምርም ነው። ይህ ማለት ምን ያህል በሃይማኖቱ እንግዲህ እንደተጣበቀም ነው ሁኔታዎቹ የሚያሳዩት። አልፎም ደግሞም ስናገርም በተለያዩ በሃይማኖታዊ መድረኮች በሃይማኖታዊ ስራዎች ላይ እንደሚገኝና እንደምሳተፍ በይፋ በሃይማኖታዊ ትምህርታዊ ነገሮች ላይም እንደምሳተፍ ጭምርም ነው ሁኔታዎቹ የሚያስረዱት። ኢሳም ሀበሻ እንግዲህ ኢትዮጵያ ውስጥ አሉ ከተባሉት የምንጊዜ ምርጥና መሪ ተዋናዮች መካከል አንዱ እንደሆነ ጭምርም ባለቤቱን በማስመልከት የቀድሞ ባለቤቱ እንደተሞሸረች ጭምርም ነው የወጡት መረጃዎችን በማስመልከትም ለእናንተ ይዤላችሁ የመጣሁት። የኢሳም ሀበሻ ባለቤት ፎዚያ አወል ነው የምትባለው። በርካታ ኢትዮጵያኖች ምናልባት በፊቷ ሊያውቋት ይችላሉ፣ ግን በስሟ ላያውቋት ይችላሉ። መዳሯን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። አጠቃላይ አዳዲስ መረጃዎችን በማስመልከት በዚሁ ቻናል ነው ለእናንተ የምናቀርብላችሁ። እስካሁን ድረስ አብሬያችሁ ቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። Notification bell ኧን ሲከፍቱ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያደርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።